የከፈልኩት ያለው ስለ መዳኔ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ።
ባለፈው ስለ ጸጋ ሙላት ከመናገራችን በፊት ጸጋ ማለት ምን ማለት ነው ብለን ነበር። ክብር ለጌታ ይሁን። ጸጋ ማለት ከኛ ዘንድ ያልሆነ፣ ከኛ ዘንድ ያልተሰጠ፣ የኛ የድካማችን ወይም ደግሞ የጥረታችን ውጤት ያልሆነ፣ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ የመጨረሻ የሆነውን የጸጋውን ስጦታ ልጁን ሰጥቶ በእኛ ችሎታ ያልሆነውን የጸጋ ሕይወት እንድንኖር ሰጠን። ስለዚህ ጸጋ ማለት የእኛ ችሎታ፣ የእኛ ብቃት፣ የእኛ እውቀት፣ የእኛ ጥበብ፣ የእኛ ጉልበት፣ የእኛ የስራ ውጤት የሌለበት እንዲሁ በነፃ የተሰጠ የእግዚአብሔር ስጦታ እንደሆነ ይሄን ስናይ ነበር። ይሄ እንዲሁ በነፃ የተሰጠው ስጦታ በመጨረሻው ዘመን በዘመን ፍጻሜ እግዚአብሔር አንድያ ልጁን ልኮ በክርስቶስ በኩል እንዲሁ በነፃ የተሰጠን ያ ሕይወት ጸጋ እንደሆነ ተናግረናል። ክብር ለጌታ ይሁን። ስለ ጸጋ ስናወራ ያ እኛ በነፃ ያገኘነው ጸጋ ወይም በነፃ የተሰጠን ጸጋ በክርስቶስ ኢየሱስ በኩል የተሰጠን የልጅነት ስልጣን እንደሆነ ስንናገር ነበር። በዚህ ጸጋ ካየናቸው አንዱና የመጀመሪያው ልጅነትን አግኝተናል ብለናል። ክብር ለጌታ ይሁን። ታስታውሱ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 እስከ 12 ልጅነት በዚህ ጸጋ አግኝተናል ብለናል። ሌላው ዘር ቀይረናል ብለናል። ታስታውሳላችሁ? ዘር ቀይረናል። ምክንያቱም በዚህ ጸጋ የተቀየረ ምን አለ? ዘር አለ። አሜን ነው። ዘራችን የክርስቶስ ዘር ውስጥ ገብቷል። ይህንን በምንም አይነት ብቃት በመወለድ ወይም ደግሞ ብዙ ገንዘብ ወይም ብዙ ስጦታ በመስጠት ይህንን ብቃት ልናገኝ አንችልም። ምናልባት አንድ ሰው ዜግነት ቢፈልግ ወይም ዜግነት ቢፈልግ ገንዘብ ከፍሎ ወይም ደግሞ ሄዶ እዛ ሊኖርበት የሚችለው አገር ውስጥ ሄዶ ቪዛ ካርድ ተሰጥቶት የሆነ የሆነ ነገር ተደርጎለት ዜግነት ሊቀይር ይችላል። ዘሩን ግን መቀየር አይችልም። አሜን ነው። ክብር ለጌታ ይሁን። ሃሌሉያ። ምክንያቱም ኢትዮጵያ ውስጥ ከተወለደ ያ ዘር የኢትዮጵያዊ ዘር ነው። ኢየሱስ ጌታ ነው። ስለዚህ በጸጋው ምን አይነት ዘር ተሰጥቶናል ካል በክርስቶስ ኢየሱስ የእግዚአብሔር ልጅነት ያገኘንበት ዘር በውስጣችን አለ። አሜን ነው። እሱን ስናይ ነበር። አንደኛ ጴጥሮስ ምዕራፍ 1 ከ3 ላይ ዳግመኛ የተወለድነው ከማይጠፋ ምንድን ነው ብለናል? ዘር ነው ብለን ተካፍለን ነበር። ክብር ለጌታ ይሁን። ይህን ዘር ደግሞ በጸጋው አማካኝነት ነው። አንደኛ ቆሮንቶስ ምዕራፍ 15ን እዛው ላይ ስናይ ነበር። 15 ከ51 እስከ 57። ክብር ለጌታ ይሁን። ማየት ትችላላችሁ። ዘር የተቀየረለት ሰው ደግሞ ዜግነት አግኝቷል ብለናል። ዜግነታችን ምንድን ነው ብለናል? ሰማያዊ ነው ብለናል። ሃሌሉያ። ኤፌሶን ምዕራፍ 2 ከ6 እስከ 7 ሄዳችሁ ማየት ትችላላችሁ። ሃሌሉያ። ከዛ ደግሞ አድራሻ ምን ብለናል? ቀይረናል። አገራችን በየት ነው ብለናል? በሰማይ ነው። ዜግነቱን የቀየረ ሰው አገርም ይቀይራል። የእኛ አገር በየት ነው? እስቲ ድገሙ፣ አገሬ በሉ፣ በሰማይ ነው በሉ። የዚህ ሁሉ ምስጢር ግን ምንድን ነው ካላችሁ ሳንከፍል፣ ዋጋ ሳንከፍል፣ ብር ሳናወጣ፣ ትምህርት ቤት ገብተን ኮሌጅ ሳንመረቅ በክርስቶስ ኢየሱስ በኩል ያገኘኸው ነፃ ስጦታ ያ ጸጋ ይሄንን ዜግነት፣ ይሄንን ዘር፣ ሃሌሉያ፣ ይሄንን ብቃት አሰጥቷል። በጌታ በኢየሱስም ይሄ የገባው መኖር ይጀምራል። ይህንን ስናይ ነበረ። አምስተኛ አድራሻ ቀይረናል፣ ሀገር ቀይረናል። ክብር ለጌታ ይሁን። ባለፈው ግን አንድ የዘለልኩትን ነገር በዛ ውስጥ የዘለልኩትን አካፍላችኋለሁ። ከልጅነት በፊት በዚህ ጸጋ ምን አግኝተናል ካላችሁ ድህነት አግኝተናል። አሜን ነው። አጠገብ ያለው ሰው ነካ አድርግና ሃሌሉያ ጸጋው በሉት፣ ጸጋው በሉት። አንተ ልታደርገው የማትችለው አንድ ትልቅ ነገር በህይወት ላይ አድርጎልሃል። ምንድን ነው ካልክ በሉት፣ ድህነት ነው በሉት፣ የዘላለም ህይወት ነው በሉት። ይኸው የዘላለም ህይወት ካገኘ ቅድም ያልናቸው እነዚህ ህይወት ውስጥ ሁሉ መግባት አትችልም፣ አትችልም። አሜን ነው። አጠገብ ያለውን ሰው ነካ አድርግና ያለ ክርስቶስ ጸጋ በሉት፣ ያላገኘኸው ዘላለም ህይወት በሉት፣ አንተን በሉት የዘላለም ህይወት።
ይሁን። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 5 ያለውን ቃል አነባለሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። አሜን ነው። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠው የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል ቀጥሎ። ክብር ለጌታ ይሁን። ይሄ ጸጋ ነው በሕይወት ትኖር ዘንድ። አሜን ነው። በእምነት ወደ ጸጋው ዙፋን፣ እግዚአብሔር በጸጋው ባለጸጋ ስለሆነ አንተ መጠጋት ስትጀምር ያ የዘላለም ሕይወት አገኘ። ይኸው ሰይጣን እዚህ ምድር ላይ ከሚያቃጥለው ነገር አንዱ ምን እንደሆነ ታውቃላችሁ? በነፃ ድኛለሁ ስትል ይቃጠላል። ምክንያቱም በነፃ እንዳትድን ያደራጃቸው ብዙ ብዙ ስራዎች አሉ። እሱ ይፈርስበታል። አንድ ነገር እነግርሃለሁ፣ ከጫት ቤት ያወጣ በነፃ ነው። ከሺሻ ቤት፣ ከጠንቋይ ቤት፣ ሃሌሉያ፣ እድንበታለሁ ብለህ አንተ ፕላን አድርገህ ይኸውልህ 40 ቀን ከምትጾመው፣ 30 ቀን ከምትጾመው፣ ጠምጥመህ ከምትሄደው አውጥቶ ሕይወት የሰጠ አንድ ቀን ድንገት የመራልህ የድነት መንገድ ነው። በጌታ በኢየሱስ ስም ስለ ጸጋው ክብር ይገባል። አሜን ብለህ ውሰድ። ይኸውላችሁ የሆነ እኮ process ኡ ይሄ ሰይጣን ያደራጀው process መንገዱ ቢሆን ኖሮ ባልገባን ነበር። ከማንገባ ሰዎች አንዱ እኛ ነበር። ግን ገባ፣ ግን ገባ፣ ግን ዳንን፣ ግን ልጅ ሆንን፣ ኧረ ልጅ ሆንን። በምን አትሉኝም? እንዲሁ በነፃ፣ እንዲሁ በጸጋ፣ ያላንተ ችሎታ፣ መናገር ሳትችል እየተንጠባጠብክ ማቲታ ኮሞሲያ የኔ ብለህ በከበከብከው የጽድቅ መንገድ ወይም የድነት መንገድ ተከሽፈ ተቀው ተጠበ በደንብ ተኩለ አድገ ተኩለ አድገ እንዴት ወጣለሁ ብለህ ከማታስበው ነገር ነጥቆ ያወጣ ይሄ ጸጋ ነው። ሩማስያ ይኸውልህ ሰይጣን እኛም ቤት ገብቶ ድነትህን ሊቀይርብህ ነው። በእንጀራና በዳቦ፣ በቆርቆሮና በምን እያታለለ ያለው ዛሬ ወግቼዋለሁ በኢየሱስ ስም። ኧረ አይቀየርም በል እስቲ። ድገም፣ አይቀየርም በል እስቲ። ማቲያስ፣ ይሄ ጸጋ መኪና አይደለም ያስነዳ። እሱማ ቢሆን ውጭ እየነዱ ያሉ ብዙዎች አሉ። ይሄ ጸጋ በምድር ላይ የሚታዩ አንቱ አይደለም ያስባለ። ይሄ ጸጋ እንዲሁ በነፃ አምነህ ስትከተለው የእግዚአብሔር መንግሥት ወራሽ አደረገ። ባይሆንማ ኖሮ እንዴት ትወጣ ነበር? እንዴት ትወጣ ነበር? እንዴት ትወጣ ነበር? እንዴት ፊቱ ትቆም ነበር? እንዴት ታመልክ ነበር? እንዴት ማን ከሰው ይቆጥር? የለህም እኮ። አንዳንዶቻችን መቃብራችን እንኳን ተረስቶ ነበር። ግን ድንገት አንድ ቀን ያገኘን ይሄ ድነት ዛሬ በሕይወት አኖረ፣ ልጅ አደረገ፣ ሰማይ አስገባ። የዛሬ አንድ 2 ዓመት ይሆነዋል። 2 ዓመት 3 ዓመት ከባሌ አንድ አገልጋይ መጣ እኛ ቤት ሊያርፍ፣ ያው training ነበራቸው እዚህ መካነ ኢየሱስ ግቢ ውስጥ፣ ሊያርፍ መጣና ህይወቱን ሲመሰክርልኝ እናቴ ያለች እብድ ነበረች አለ። ያሳደገችኝ እብድ እናት ናት አለ። የሚገርም እብድ ናት። ማንም ሰው ካጠገቧ እኔን አይነካም አለ። እሷን መንፈሱ ሲወስዳት አለ እኔን እብድ አደረገኝ አለ። ዘመኔን ሙሉ አለ ጌታን እስክቀበል ድረስ በከተማ ውስጥ የታወቅኩ እብድ ነበርኩ አለ። ቡቱቱና ድሪቶ ተሸክሞ የሚዞር ገሪባ የተሸከመ እብድ ነበረ ሰውየው። አንድ ቀን በሰማት የወንጌል ቃል እንዴት ነው ለዚህ ጌታ፣ አሜን ነው፣ ያንተን ኃጢአት ወስዶ፣ በደል ወስዶ፣ እርግማንህን ወስዶ፣ አንተን አድኖ፣ ልጅ አድርጎ፣ የእግዚአብሔር መንግስት ወራሽ አድርጎ፣ እሱ አንተን እያየ በመስቀል ላይ ደሙን አፍስሶ፣ መከራህን ወስዶ፣ ኃጢአትህን ወስዶ፣ ሞትህን ወስዶ፣ እርግማንህን ወስዶ ማን አድርጎልህ ያውቃል? ማን አድርጎልህ ያውቃል? አንተ ለሀገር እየሞቱ ነው የሚባሉ ወታደሮች እንኳን ለሀገር ሲሞቱ አይታችኋል አይደል? እየተከፈላቸው ነው የሚሞቱት። እንዲሁ በነፃ ሳይከፈል ያው እሱ ከፍሎልህ አንተን ነፃ ያወጣ ድነት የሰጠ ጌታ ለዘላለም ይመለካል። አሜን ብለው ውሰድ። ስለዚህ ጸጋው በሕይወቴ ላይ ምን ሰራ ካልክ የመጀመሪያ ድነት ነው። በደህንነትን አትደራደር። እሺ፣ በዱባና በሽንኩርት በደህንነት አትደራደር። በተለይ በደንብ አስጠንቅቄ እነግራችኋለሁ። ይሄ የመጨረሻው ዘመን ነው። የመጨረሻው ዘመን መለከት ሊነፋ ሰከንዶች የቀሩበት ዘመን ነው። ይኸውልህ ድንገት ድንገት አብረህ እየሄድክ ብድግ ተደርገህ ወደምትነጠቅበት ሰማያዊ አገር መግባት ከፈለግ በድነት አትደራደር። ይኸውልህ የምትነጠቀው፣ ሰማይ የምትገባው፣ ዜግነት ያለበት አገር የምትገባው ይሄ ድነት ተጠብቆ ስትቆይ ነው። ይሄ ድነት ካልተጠበቀ አትገባም። ለዚህ ነው ሁለት ሆነው ይፈጫሉ፣ አንዷ ትወሰዳለች፣ አንዷ ትቀራለች። ኢየሱስ ያድናል። ሌላኛው በዚህ ጸጋ ምን ተደረገልን ስትሉ ጸደቀ። አሜን ነው። ነካ አድርግና ጸድቀሃል በሉት። ስለ ጽድቅ በሉት። ሌላ ምንም ድርድር አያስፈልግም። ጽድቅ በሉት የመርገም ጨርቅ ነው። ጽድቅ በሉት የመርገም ጨርቅ ነው። ያንተ ጽድቅ በሉት የመርገም ጽድቅ ጨርቅ ነበር። ያዳነ እንዲሁ በነፃ ኢየሱስ ነው። ሲያድን ደግሞ በሉት አጸደቀ። አሜን ነው። እስቲ ጸድቄአለሁ በሉ። ይህን ቃል ስትናገሩም ሰይጣን ይበሳጫል። ሮሜ 3 ላይ እንደዚህ ይላል፣ ጽድቅም በነፃ ነው። ጽድቅም በጾምና በጸሎት ወይም ደግሞ በብዙ ድካም አይደለም፣ በጸጋ ነው። ስለዚህ ጸጋው ባለጸጋ ነው አይደለም? የጸጋውን ባለጠግነት ታውቁ ዘንድ። ሃሌሉያ! ይሄ ባለጸጋ የሆነው ጸጋ ነው ዛሬ ያቆመን። ኢየሱስ ያድናል። ሮሜ 3:21 ጀምሮ እስከ 26። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። አሜን ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። ሰዎች ጽድቅን በስራ ሰርተው እንደሚድኑ ነው የሚያምኑት። ጽድቅ ደግሞ ምንድን ነው ብለው ሲያስቡ ጽድቅ ማለት በምድር ላይ ድሃ ማብላት፣ የወደቀን ማንሳት፣ እሱ ጽድቅ ነው እንዴ? እሱ ቸርነት ነው የሚባለው። አጠገብ ያለ ሰው ነካ አድርግና ድሆችን ማብላት በሉት፣ የወደቀ ማንሳት፣ እሱ ቸርነት ማድረግ ነው የሚባለው። በጾምና ጸሎት ውስጥም ጽድቅ የለም። ነካ አድርግና በጾምና ጸሎት ውስጥም ጽድቅ የለም በሉት። መጾምን እንዳታቆሙ፣ ባለፈው አስተምሬያችኋለሁ። የምትጾመውና የምትጸልየው ኃይል ለመቀበል ነው እንጂ ጽድቅ የለም። አንድ ምሳሌ ልንገራችሁ። ብዙ ያው ስለ መኪና አላውቅም፣ ግን መኪና ያለ ነዳጅ አይሄድም ማለትና ነዳጅ አለ መኪና አይሄድም ይለያል አይደል? መኪና ነው ያለ ነዳጅ ማይንቀሳቀሰው። ጸሎትህ ማለት ነዳጅህ ነው ማለት እንጂ መኪናው ነው ማለት አይደለም። አሜን ነው። ስለዚህ አንዳንዴ ሰዎች በጾምና በጸሎታቸው የሚጸድቁ ይመስላል። No, no, no፣ አይደለም። ጽድቅ ያንተ ችሎታና ብቃት አይደለም። በሰማይ ሚዛን ያንተ ችሎታ ቢመዘን ጽድቅ አጠገብ መድረስ አይችልም። አሜን ነው። ስለዚህ እኮ ነው እግዚአብሔር በምሕረቱ ባለጸጋ ስለሆነ በዘመኑ መጨረሻ ፍጹም የሆነውን ጽድቅ ከሰማይ ላንተ ሰጠ። ይኸው አንተ ጋር ስለማትችለው አጠገብ ያለውን ሰው እባክህ የጸደቅከው በነፃ ነው በሉት። በቀደም አንድ ጽሑፍ አየሁ።
ሲወራረድ የት ይገባል? ሲኦል። ከፍሎ ሲኦል ከመግባት፣ አሁን ሰው የቀለለበት ከፍሎ ሲኦል ይገባል። በጣም ስለነካኝ ነው ያ ጽሑፍ። በነፃ ወደ እግዚአብሔር መንግስት ግባ ሲባል እምቢ አለ። ብዙ ሰው እኮ ግን ዋጋ እየከፈለ የት እየገባ ነው? ሲኦል ጡዝ እያለ ነው። አጠገብ ያለው ሰው ነካ አድርግና ዋጋ ከፍለህ ሲኦል አትግባ በሉት። የተሰጠ ነፃ ህይወት አለ በሉት። ነፃ ጽድቅ አለ በሉት። እሱም በሉት ያንተ ብቃት የሌለበት፣ ያንተ ችሎታ የሌለበት፣ ያንተ እውቀት የሌለበት የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ነው በሉት። ያጸደቀኝ በሉት ኢየሱስ ነው በሉት። ያጸደቀኝ በሉት ኢየሱስ ነው። ትምክህት እንደዚህ ይላል። የሚገርማችሁ ነገር ቁጥር 26፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምኑት እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ቁጥር 27፣ ትምክህትህ እንግዲህ ወዴት ነው? በምን ትመካለህ? ትምክህትህ እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው። አሜን ነው። አሜን ነው። በእምነት ሕግ ነው እንጂ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? ምክንያቱም አይሁድ ሕግን በመጠበቅ ሊጸድቁ ከቻሉ አንተ ሳትጸድቅ ልትቀር ነው ማለት ነው። እግዚአብሔር ግን የአይሁድ ብቻ አምላክ ስላልሆነ፣ ይሄ እኮ ከ context ኡ አንጻር ነው። ነገር ግን አለ ለሚያምኑ ሁሉ ባለጸጋ ስለሆነ ባመንከው እምነት ጸደቅክ። የትኛው እምነት ካል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነህ በአፍህ ስትመሰክር፣ በልብህ ስታምን፣ በዚያን ጊዜ የእግዚአብሔር ሕይወት ውስጥ ሲገባ በዛች ሰከንድ ጸደቅክ። ጽድቅ ያገኘኸው ባመንከው እምነት ነው። ሮሜ 4። እንግዲህ በሥጋ አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አሜን ነው። አብርሃም ራሱ የጸደቀው በምን አይደለም? እንግዲህ አብርሃም ብሉይ ኪዳን ላይ ነው አይደል ያለው? ግን አብርሃምን ምን አላዳነውም? ስራ አላዳነውም። ምኑ ነው ያዳነው? እምነቱ ነው። አሜን ነው። ይኸውልህ ከአንተ የተጠበቀው ማመን ነው። የተሰጠ ጽድቅ ደግሞ በነፃ ነው። ማመን ይከፈልበታል። ሂሳቡ ስንት ነው? ሚዛኑ ምን ያህል ነው? ኪሎስ ሌትሩስ አለው እንዴ? ዝም ብለህ እምነት ምንም አይነት መለኪያ የሌለው አንተ ውስጥ የተቀመጠ አንድ ኃይል ነው። ያንን ኃይል ማሰራት ስትጀምር ነው የጸደቅከው። በጌታ በኢየሱስ እባካችሁ ጸድቄያለሁ በሉ። ስድስተኛ ምን ሆነልን በዚህ ጸጋ ካልን፣ ሃሌሉያ፣ ልዩ ልዩ ስጦታዎችን ተቀበልን። ቆሮንቶስ 1 ከ4 እስከ 8 እንደዚህ ይላል። አንደኛ ቆሮንቶስ 1፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃል ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። አሜን ነው። በምን ሁሉ? በነገር ሁሉ፣ በቃል ሁሉ፣ አሜን ነው። በእውቀት ሁሉ በእርሱ ምን እንድትሆኑ? ባለጠጎች እንድትሆኑ ተደርጋችኋል። እንደዚሁ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። አሜን ነው። ሃሌሉያ። እንደዚሁ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዳች እንኳን ምን አይጎድልባችሁም? ስጦታ። የምን ስጦታ? የጸጋ ስጦታ። ምን ማለት ነው? ነፃ የሆነ ስጦታ። ከማ? ከእግዚአብሔር ዘንድ። ማንን ስትጠባበቅ? በእምነት ያገኘኸውን ድነት በውስጥ አምነህ በዚህ የድህነት ኃይል መኖር ስትጀምር አንተን ያገኘ ሌላ ደግሞ ኃይል አለ፣ ሌላ ጸጋ አለ። አሜን ነው። ምን ካልክ ስጦታ፣ ነፃ ስጦታ በኢየሱስ ስም። አቤት ጸጋው! እስቲ አቤት ጸጋው በሉ። ምን ያላረገልኝ ነገር አለ? ክብር ለጌታ ይሁን። አንዳች የጸጋ ስጦታዎች እንኳን ምን አይልብህም፣ አይጎድልብህም። አሜን ነው። አንዳች የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ምኑ አትለኝም? እስቲ ጸጋው።
ምን ያደርገናል? ያጸናናል። የቱ ጸጋ? እግዚአብሔር በማመናችን፣ የእግዚአብሔርን ልጅ ኢየሱስ በማመናችን ባገኘነው ድነት፣ ባገኘነው ጽድቅ ምክንያት የተሰጠን ስጦታ አለ። ምንድን ነው ካላችሁ የጸጋ ስጦታ ይባላል። ምን አይነቶች ናቸው እነዚህ ስጦታዎች ስትሉ፣ ክብር ለጌታ ይሁን። ኢየሱስ ያድናል። ሮሜ አንደኛ ቆሮንቶስ ምዕራፍ 12 ላይ ይናገረዋል። ከቁጥር 4 ጀምሮ አነበዋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ለእያንዳንዱ ለጥቅም ይሰጣቸዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዳንዱም በዚያው መንፈስ እውቀት መናገር ይሰጠዋል። ለአንዳንዱ በዚያው መንፈስ እምነት፣ ለአንዳንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዳንዱ ተአምራት ማድረግ፣ ለአንዳንዱ ትንቢት መናገር፣ ለአንዳንዱ መናፍስት መለየት፣ ለአንዳንዱ በልዩ ልዩ አይነት ልሳን መናገር፣ ለአንዳንዱ በልሳኖች የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሜን ነው። ኦ ኢየሱስ ያድናል። በጌታ በኢየሱስ ስም ስንት ሰው የእግዚአብሔርን ጸጋ ይጠማል? አሜን ነው። ተሰጥቶሃል። አጠገብ ያለውን ሰው ተሰጥቶሃል በሉት። እስቲ ተሰጥቶኛል በሉ። ጸጋው የመጨረሻ ምን አደረገ ካልክ መዳንህን አጽድቆ ልጅ አድርጎ ዘርህን ቀይሮ ሰማያዊ አድርጎ ዜግነትን ቀይሮ ሰማይ አስገብቶ የእግዚአብሔር ልጅ ትሆን ዘንድ አድርጎ ሃሌሉያ አጽድቆ ምን አደረገልኝ ካልክ የሚገርመው ስጦታን ሰጠ። ሃሌሉያ ስጦታን ሰጠ። ለአንዳንዱ የጥበብን ስጦታ፣ ለአንዳንዱ የእውቀትን ስጦታ ማቻቲ ላቦሲያ አሜን ነው። ለአንዳንዱ የመፈወስን ስጦታ ምኑ ነው የሰጠው? ቆይ አሁን ለምሳሌ አሁን ምን እንደምትሉት እኔን ቆሜ የምን ጸጋ ነው የተሰጣት ነው የምትሉት? እስቲ ድምፅ ልስማ። የእግዚአብሔር ጸጋ ምን አይነት ጸጋ ተሰጠኝ? የስብከት፣ የመፈወስ። ላንተ ምንድን ነው የተሰጠ? ላንቺ ምን አይነት ጸጋ ነው የተሰጠሽ? አያችሁ፣ ጸጋውን ስለማንመነዝረው ስለማንገልጠው እንጂ እግዚአብሔር ለልጆቹ ሁሉ ያፈሰሰው ጸጋ አለ። አሜን ነው። ለዚህ ነው በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። እባክህ ፈሶብኛል በል፣ ጸጋው በሉ በእኔ ላይ አለ። ይኸውላችሁ ልጅ ስትሆን የፈሰሰብህ የሆነ ጸጋ አለ። እሱን ስለማናቅ ነው በዚህ ዘመን አይናችን አንድ ሰውዬ ላይ ነው፣ እይታችን የሆነች ሰውዬ ላይ ነው። አንተ ልጅ መሆንህን ትረሳለህ። ጸጋው ላንተም እንደሚሰጥ አታውቅም፣ ግን ጸጋው ሰጥቶሃል። መመንዘር ያንተ ፋንታ ነው። በጌታ በኢየሱስ ስም እባካችሁ ጸጋ ተሰጥቶኛል በሉ። ይሄ ወቅት ላይ በጌታ በኢየሱስ ስም የተሰጣችሁን ጸጋ ይኸው ፈልፍሎ በማውጣት ባረኳችሁ። ጸጋችሁን በመግለጥ ባረኳችሁ። በጸጋ ውስጥ በመገለጥ ባረኳችሁ። ለአንዳንዱ የመዘመር worship የማድረግ ጸጋ አሜን ነው። ለአንዳንዱ የፈውስ፣ ለአንዳንዱ የምክር፣ ለአንዳንዱ የጥበብ። ጥበብ አሁን ጥበብ እኮ እኛ ዓለም ብቻ ያላት ነው የሚመስለው። እግዚአብሔር ግን ሲናገር እንዲህ ይላል፣ የዓለምን ምኖች ሊያሳፍር፣ ምሁሮች፣ ጠቢባኖች ሊያሳፍር የዓለምን ሞኝ መረጠና የማይደረስበትን የእሱን ጥበብ ጨመረብን። እስቲ ጥበቤ ኢየሱስ ነው በሉ። አንተ ጋር ያለውን ጥበብ በሂሳብ calculation ማንም ሰው ማምጣት አይችልም። አንተ ጋር ያለውን እውቀት የሚገርም 12 ዓመት በትምህርት ቤት ተምሮ 4 ዓመት ዲግሪ ጨምሮ ከፈለክ 2 ዓመት ማስተርስ ጨምሮ አንተ ጋር ከሰማይ የተሰጠህን እውቀት ማንም አይሰጥህም። የሚገርመው አልተማርክም፣ ከገጠር ነው የመጣኸው። ምናልባት እንትን ከብት ጠባቂም ልትሆን ትችላለህ። ጸጋው ሲመጣብህ ግን ይገልጥልሃል። አጠገብ ያለው ሰው ነካ አድርግና ጸጋ በለው እባክህ፣ የማይሰራው በሉ፣ ተአምራት የለም በል ሙራባስ። ለዚህ ነው የውላችሁ የዓለምን ብልጥ ሊያሳፍር፣ አዋቂዎች ሊያሳፍር፣ ጠቢባኖች ሊያሳፍር የዓለምን ሞኝ ነገር ወሰደና ሰዎች ሞኝ ነው ያሉትን፣ ሰዎች ተራ ነው ያሉትን፣ ሰዎች ቆሻሻ ነው ያሉትን አጠበና አጸዳና ልጅ አደረገና አለበሰና አስዋበና ጸጋውን ጨመረበት።
ናሞስያ። ስለዚህ አለ፣ የሆነ ነገር አለ። ስላልፈለፈልሽው ነው እንጂ ስላልፈለፈልከው አለ፣ አንተ ውስጥ አለ። እግዚአብሔር የጨመረብህ ሲጠራ ዝም ብሎ አልተወህም፣ ጨምሮብሃል። የሆነ ጸጋ አስቀምጦብሃል። በጌታ በኢየሱስ ስም ቤተ ክርስቲያን ብዙ ጸጋዎች ጠፍተውባታል። እዚህ ዘመን ላይ ከሚገልጡ እንድትሆኑ በኢየሱስ ስም እጸልያለሁ። ማታቻቲያስ እናገራለሁ ዛሬ የነቢያት መንፈስ፣ የጸጋው ቅባት፣ የነበይነት ጸጋ፣ የትንቢት ጸጋ፣ የፈውስ ጸጋ፣ የታምራት ጸጋ፣ የስብከት ጸጋ፣ የማስተማር ጸጋ፣ የምክር ጸጋ፣ ጥበብ የመናገር ጸጋ፣ መናፍስትን የመግለጥ በኢየሱስ ስም ይለቀቅላችሁ። ጁራባስ እኔ አሁን አመድ ነው ማራግፈው እንጂ ተሰጥቶሃል። የሆነ እፍፍፍፍ ጃራባስ ሃሌሉያ።